ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? የነሐሴ 13 ቀን 2016 ዓ.ም ዕለተ ሰኞ የተለያዩ ስፖርታዊ ጉዳዮችን በሁለተኛው ቻናላችን ላይ ልናካፍላችሁ እነሆ ተገኝተናል። በዛሬው ቆይታችን ከማንቸስተር ዩናይትድ ጋር የተያዙ ጉዳዮችን የምናነሳ ይሆናል። የተወዳጁ የእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት ጨዋታዎች አሁን ላይ እየተደረጉ ነው የሚገኙት። የመጀመሪያ ሳምንት የመጨረሻው ጨዋታ ደግሞ ዛሬ ምሽት ይደረግና የመጀመሪያው ሳምንት ይጠናቀቃል። በተወዳጁ የእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት ላይ ምን አይነት ሀሳቦችን ተመለከታችሁ? ከክለቦቻችሁ ጋር የተያዙ አዳዲስ ወይም ደግሞ የተመለከታችሁ ጉዳዮችን ካሉ ልታጋሩን ትችላላችሁ comment box ላይ። በዛሬው ፕሮግራማችን ከማንቸስተር ዩናይትድ ጋር ቆይታን ስናደርግ ከዝውውር ጉዳዮች ጋር በተለይ አሁንም የዝውውር መስኮቱ ክፍት እንደሆነ ይቆያልና ለጥቂት ሳምንታት። ስለዚህ እነዚህን ጥቂት ሳምንታት ማንቸስተር ዩናይትድ በምን መልኩ ሊጠቀምበት አስቧል? በተለይ ደግሞ የፕሪሚየር ሊግ የመጀመሪያ ሳምንቱን ከተመለከተ በኋላ የነበሩበት ክፍተቶች ምንድን ናቸው? የትኞቹንስ ቦታዎች ላይ ማሻሻል ይፈልጋል? የሚሉ ጉዳዮች ይነሳሉ። አሁንም ዝውውሩ ክፍት ስለሆነ ተጫዋቾችን ለማምጣት ሙከራዎችን ማድረጋቸው አይቀሬ ነው። በተለይ ደግሞ ከማኑኤል ኡጋርቴ ጋር የተያዙ ጉዳዮች አሁንም ድረስ እልባት አላገኙም ወይም ደግሞ እስካሁን ድረስ አልተቋጨም የዚህ ተጫዋች ጉዳይ። ፓሪስ ሳን ዠርሜን ይህንን ተጫዋች መልቀቅ ይፈልጋል። ተጫዋቹም ወደ ማንቸስተር ዩናይትድ መምጣት እንደሚፈልግ ይገለጻል። ማንቸስተር ዩናይትድም የዚህ ተጫዋች ፈላጊ ነው። ሶስቱም አካላት ፓሪስ ሳን ዠርሜን፣ ተጫዋቹም ቢሆን እንዲሁ ማንቸስተር ዩናይትድም ፍላጎታቸው ሊሟላ የሚችለው ፓሪስ ሳን ዠርሜን ተጫዋቹን ወደ ማንቸስተር ዩናይትድ ሲሸጠው እንደሆነ ይታሰባል። ነገር ግን ማንቸስተር ዩናይትድ እና ፓሪስ ሳን ዠርሜን አሁን ላይ በክፍያ ጉዳዮች ነው መስማማት ያልቻሉት ወይም ደግሞ መቀራረብ እንዳልቻሉ የሚነገረው። ፓሪስ ሳን ዠርሜን ተጫዋቹ ላይ የለጠፈበትን ዋጋ ማንቸስተር ዩናይትድ እስካሁን ድረስ የመክፈል ምንም አይነት ፍላጎት እንደሌለው ወይም ደግሞ ያንን ነገር እንዲቀንስላቸው ይፈልጋሉ። ስለዚህ በሱ ጉዳይ ላይ ነው እንጂ እስካሁን ድረስ እልባት ያላገኘው። ተጫዋቹ ከፓሪስ ሳን ዠርሜን የመውጣት እድሉ በጣም ሰፊ ነው። ወደ ማንቸስተር ዩናይትድ የመምጣት እድሉም አሁን ላይ በጣም ሰፊ እንደሆነ እየተገለጸ ነው። ተጫዋቹም ፍንጮችን እየሰጠ ይገኛል። ወደ ማንቸስተር ዩናይትድ እንደሚመጣ ከሌሎች ክለቦች የቀረበለትን ጥያቄ በፍጹም ሊቀበል እንደማይችል ነው የገለጸው። ወደ ማንቸስተር ዩናይትድ ብቻ መምጣት እንደሚፈልግ የሚያሳዩ ዘገባዎች እየወጡ ነው። ከፈረንሳይ ለኪፕ እንዲሁ ደግሞ በዝውውር ጉዳዮች ላይም በጣም ታማኝ ናቸው ተብሎ የሚነሱት እነ ፋብሪዚዮ ሮማኖ፣ እነ ዳቪድ ኦርንስታይን መረጃዎችን በደንብ ከማኑኤል ኡጋርቴ ጋር በተያያዘ እያነሱ ይገኛሉ። ይሄ ተጫዋች ለማንቸስተር ዩናይትድ ከመጣ በኋላስ ምን አይነት ጥሩ ግልጋሎቶችን ሊሰጥ ይችላል? ምን አይነት ተጫዋች ነው የሚሉትን ጉዳዮች አብዛኞቻቸውም የፍሬንች ሊግ ዋንን የመመልከት ብዙም እድል ስለሌለም በተለይ ትልልቆቹን የአውሮፓ ታላላቅ ሊጎች ስንመለከት የተወዳጁ የእንግሊዝ ፕሪሚየር ሊግን እንዲሁ ሴሪኤን እንዲሁ ደግሞ አንዳንዴም ስፓኒሽ ላሊጋን እና ጀርመን ቡንደስሊጋ ልንመለከት እንችላለን። ነገር ግን አብዛኛው እንግሊዝ ፕሪሚየር ሊግን የሚመለከት አይነት ተመልካች የፍሬንች ሊግ ዋንን ብዙም ስለማይመለከትና ይህንን ተጫዋች በደንብ አይተውት የማያውቁ ብዙ ሰዎች ስለሚኖሩ ይሄ ተጫዋች ምን አይነት perform የሚያደርግ አይነት ተጫዋች ነው የሚሉ ቁጥራዊ መረጃዎቹን በዛሬ ፕሮግራማችን ላይ እናነሳለን። ከዛ በተጨማሪ ደግሞ ማንቸስተር ዩናይትድንም ለቆ የሚወጡ ተጫዋቾች ሊኖሩ እንደሚችሉ የሚያሳዩ ዘገባዎች አሉ። ከማርከስ ራሽፎርድ ጋር የተያዘ መረጃም እየወጣ ነው። በጣም በማንቸስተር ሰዎች አሁን ላይ ተስፋ እየተቆረጠበት የሚገኝ አይነት ተጫዋች እንደሆነ ዘገባዎች ያሳያሉ። ከሱ ጋር የተያዙ መረጃዎችን እናነሳለን። ካርሎስ ካሴሚሮን እንመለከታለን። ከአርሰናልም እንዲሁ ታዳጊው ተጫዋች ወደ ማንቸስተር ዩናይትድ መቀላቀሉን እናስታውሳለን እና በጣም ብዙ ቤተሰቦቻችን ስለዚህ ተጫዋችም ጥያቄዎች ስታቀርቡልን ነበር። ስለ ቺዶ ኦቢ ማርቲን አሁን ላይ በምን ደረጃ ላይ ነው የሚገኘው የሚለውን ጉዳይ ስትጠይቁን ነበርና ለዚህም ጥያቄ ምላሽን በዛሬው ፕሮግራማችን ላይ የምንሰጣችሁ ነው የሚሆነው። ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። ይሄ ሁለተኛው ቻናላችን ነው። የትንታኔና የዶክመንተሪ ፕሮግራማችንን የምናቀርብበት ሁለተኛው ቻናላችን ላይ ትገኛላችሁ። አዲስ ስፖርት ልዩ የዩቲዩብ ቻናል ይሰኛል። ይህንን ቻናል subscribe ያላደረጋችሁ subscribe እያደረጋችሁ የቤተሰባችን አባል እንድትሆኑ እንጋብዛለን። ከዛ በተጨማሪ ሀሳብ አስተያየት ልታጋሩን ትችላላችሁ። እኛም አሪፍ የምንላቸውን ሀሳቦች መልሰን ወደ እናንተው የምናደርስ ነው የሚሆነው። ቪዲዮአችንን like ማድረጋችሁን አትርሱ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። ከመሸጋገሪያ በኋላ ተመልሰን ስንመጣ ወደ ጉዳዮቻችን በቀጥታ እንገባለን። ተመልሰናል ውድ ቤተሰቦቻችን፣ ከማንቸስተር ዩናይትድ ጋር የተያዙ ጉዳዮችን ወደ እናንተም እያደረስን ነው የምንገኘው። በማንቸስተር ዩናይትድ ቤት በአብዛኛው አሁን ላይ ስሙ በደንብ እየተነሳ የሚገኘው በተለይ በዝውውር መስኮቱ ላይ የማኑኤል ኡጋርቴ ጉዳይ ነው። ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረም ከዝውውር መስኮቱ የመክፈቻ ቀናት ጀምሮ በጣም በትኩረት ሲንቀሳቀሱ እንደነበር እናስታውሳለን። ነገር ግን የዚህ ተጫዋች ዝውውር አሁንም ድረስ እንዳልተፈጸመ ነው እየተገለጸ የሚገኘው፣ የምናውቀውም እንደዛ ነው። ነገር ግን በጣም ቅርብ ናቸው የሚሉ ዘገባዎች ደግሞ ሲወጡ እንመለከታለን። ማንቸስተር ዩናይትዶች በዚህ የዝውውር መስኮት እስካሁን አራት ተጫዋቾች አካባቢ ማስፈረም ችለዋል። ሌኒ ዮሮን በተከላካይ ስፍራ ላይ ከሊል ያመጡት ተጫዋች ነው። ከዛ በተጨማሪ ማታያስ ድሊት ከባየር ሙኒክ፣ ኑሳየር ማዝራዊን እንዲሁ ከባየር ሙኒክ እና ጆሹዋ ዚርክዚ በመጀመሪያው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ ጎል ያስቆጠረው ተጫዋችም ማንቸስተር ዩናይትዶች እስካሁን በዝውውር መስኮቱ ላይ ያስፈረማቸው ተጫዋቾች ናቸው ለዋናው ቡድን ግብአት እንዲሆኑ። በእርግጥ ቅድም እንዳልኩት ቺዶ ኦቢ ማርቲንን ማስፈረም ችሏል። ነገር ግን ዘንድሮ በዋናው team ውስጥ ይጠቀሙታል ተብሎ አይጠበቅም። ምናልባት በአንዳንድ ጨዋታዎች ላይ እሱን ለመሞከር ካልተጠቀሙ፣ በካራባው ካፕ ጨዋታዎች ምናምን ላይ ካላሰለፉት በስተቀር እንጂ በፕሪሚየር ሊጉ ላይ የመሰለፍ እድሎችን ያገኛል ተብሎ አይጠበቅም። ስለዚህ ገና ታዳጊ ከመሆኑ ጋር በተያያዘ ነው ያ ነገር ሊሆን የሚችለው። ስለዚህ አሁን በቀጣይ ሊያስፈርሟቸው የሚችሏቸው ተጫዋቾች ይኖራሉ ተብሎ ይጠበቃል። በተለይ በተወዳጁ የእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት እንዲሁ ደግሞ ከዛ በፊትም በአንድ ሳምንት ቀደም ብሎ ደግሞ በኮሚኒቲ ሺልድም ከማንቸስተር ሲቲ ጋር ጨዋታቸውን አድርገው በፕሪሚየር ሊጉ ደግሞ በዚህ ሳምንት ከፉልሃም ጋር ጨዋታቸውን አድርገዋልና በሁለቱ ጨዋታዎች ላይ የተመለከቷቸውን ክፍተቶች ለመሙላት ይንቀሳቀሳሉ ተብሎ ነው የሚጠበቀው። በእነዚህ ሁለት ጨዋታዎች ላይ ካርሎስ ካሴሚሮ የተሻለ እንቅስቃሴን ማድረግ ችሏል፣ ወይም የተሻለ ለውጥን ከአምናው የውድድር ዓመት ማሳየት ችሏል እና ከክለቡ የሚለቅበት እድል አሁን ላይ እየጠበበ የመጣ ይመስላል። በዚህ ክለብ የመቆየቱ እድሉም ሰፊ ይመስላል። ምክንያቱም ሌሎች ተጫዋቾች በመሀል ሜዳ ቦታ ላይ ሊለቁ የሚችሉበት እድል አለ። ካርሎስ ካሴሚሮ ግን የመቆየት እድል እንዳለው ነው የሚገለጸው። በኋላ ላይ ከካርሎስ ካሴሚሮ ጋር ሰፋ ያሉ ጉዳዮችን እናነሳላችኋለን። ለውጡን ለመግለጽ ያክል ነው። አምና ከነበረው የውድድር ዓመት ሁለቱ ጨዋታዎች ላይ ጥሩ ነገሮችን ማሳየት ችሏል ካርሎስ ካሴሚሮ። በተለይ ደግሞ በፕሪሚየር ሊጉ የመጀመሪያው ጨዋታ ላይ የተመለከትነው ማንቸስተር ዩናይትድ የአጨራረስ ድክመት እንዳለበት ነው። በርከት ያሉ እድሎችን ለመፍጠር ሙከራዎችን አድርገዋል። ነገር ግን ያንን የተፈጠሩ እድሎችን ደግሞ ወደ ጎልነት መቀየር የሚችል አይነት ተጫዋች አላገኙም ነበር በመጀመሪያው ጨዋታ። በእርግጥ ብሩኖ ፈርናንዴዝን ነው የአማካይ ስፍራ ተጫዋቹን በ false nine ነት በዛ ቦታ ላይ ሲጠቀሙት የተመለከትነው። ያ ነገርም ውጤት ያመጣ አይመስልም። ስለዚህ በቀጣይ በዚህ ቦታ ላይ ትኩረት አድርገው ሊሰሩ እንደሚችሉ ይታሰባል። ምክንያቱም ከተለያዩ የአጥቂ ስፍራ ተጫዋቾች ጋር ስማቸው ሲነሳ እንደነበር እናስታውሳለን። አይቨን ቶኒ በዚህ ዝርዝር ውስጥ እንግዲህ ስሙ ያለ ተጫዋች እንደሆነ ይታወቃል። ነገር ግን ማንቸስተር ዩናይትዶች እስካሁን ምንም አይነት ግንኙነቶችን ከዚህ ተጫዋች ጋር እንዳላደረጉ ዛሬ የወጡ መረጃዎች ያሳያሉ። አይቨን ቶኒ ከዚህ ተጫዋች ጋር በተያያዘ በዚህ ሳምንት የብሬንትፈርዱ አሰልጣኝ የሆኑት ሀሳባቸውን ሰጥተው ነበር እና እኛ ያለ አይቨን ቶኒ መጫወት እንችላለን ሲሉም ሀሳባቸውን ሰጥተዋል። ከዝውውር ጉዳዮች ጋር በተያያዘ ስሙ በደንብ እየተነሳ ከመሆኑ ጋር በተያያዘ ይህንን ሀሳብ ሰጥተዋል። በዚህ ሳምንትም ባደረጉት ጨዋታ ላይ አልተጠቀሙበትም እና ምናልባት በዚህ ቡድን ውስጥ የመቆየት እድሉ አሁን ላይ ጠባብ ይመስላል። ከፈላጊዎቹ መካከል ማንቸስተር ዩናይትድ አንደኛው ነውና ሊያዘዋውረው የሚችልበት እድሉ ካለ ተጫዋቹ ልምድ አለው። አንደኛ በፕሪሚየር ሊጉ የቆየ አጥቂ ነው። ጥሩ አጥቂ እንደሆነም ይታወቃል። ለታዳጊዎቹ የአጥቂ ስፍራ ተጫዋቾች ልምዶቹን በማጋራትና በዚህ ዓመትም ደግሞ ለማንቸስተር ጥሩ ግልጋሎት በመስጠት ሊያግዛቸው እንደሚችል ይታሰባል። ስለዚህ በዚህ ቦታ ላይ ይህንን ተጫዋች ሊያመጡ የሚችሉበት እድል ይኖራል ተብሎ ነው የሚጠበቀው። ሌላኛው ግን ከማንቸስተር ዩናይትድ የዝውውር ጉዳይ ጋር የሚነሳው የማኑኤል ኡጋርቴ ጉዳይ ነው። የዚህ ተጫዋች ነገር እስካሁን ምንም አይነት እልባት አላገኘም። የተለያዩ ዘጋቢዎች ሀሳቦቻቸውን እየሰጡ ነው። ለምሳሌ ማርካ ላይ ሲጽፍ የምናውቀው የስፔኑ ጸሐፊ እንደተናገረው ከሆነ ማንቸስተር ዩናይትዶች በዝውውር ጉዳይ ላይ ከማኑኤል ኡጋርቴ ጋር ለመጨረስ ዝውውሩን በጣም ቅርብ ናቸው የሚል አይነት መረጃዎችን ሲያወጣ ተመልክተናል። ከስፔን ከሚወጡ ዘገባዎች መካከል በጣም ታማኝ ናቸው ተብሎ ከሚነሱ የሚዲያ አውታሮች መካከል አንደኛው ነው ማርካ ይህንን መረጃ አውጥቷል። ማኑኤል ኡጋርቴ አሁን ላይ በዝውውር መስኮቱ መጠናቀቂያ ቀናት ላይ ማንቸስተር ዩናይትድን የመቀላቀል እድል በደንብ አለው የሚል አይነት ሀሳብ ነው ትናንትና ከወደ ስፔን ማርካ ይዞት የወጣው መረጃ የሚያሳየው። ቅድም እንዳልኳችሁ ተጫዋቹ ወደ ማንቸስተር ዩናይትድ መዘዋወር ይፈልጋል። ከተለያዩ ትልልቅ ክለቦች ከሊቨርፑል ጭምር ለዚህ ተጫዋች ጥያቄዎች ቀርበው ነበር። ነገር ግን ተጫዋቹ ምንም አይነት ስምምነትን ማድረግ አይፈልግም። ከማንቸስተር ዩናይትድ ጋር ብቻ ነው መቀላቀል እንደሚፈልግ እየተገለጸም የሚገኘው። በሉዊስ ኤንሪኬው ፓሪስ ሳን ዠርሜን ቡድን ውስጥ ደግሞ የተጫዋች ቦታ እንደሌለው ግልጽ ነው። ምክንያቱም አምናም ይህን ያክል አመርቂ የሚባል ጊዜን በሉዊስ ኤንሪኬ ፍልስፍና ውስጥ ማድረግ አልቻለም። ከዛ በተጨማሪ ደግሞ በዘንድሮ የውድድር ዓመት ደግሞ የሚፈልጉትን የአማካይ ስፍራ ተጫዋች በዛ ቦታ ላይ አምጥተዋል። ከቤኔፊካ ጃኦ ኔቬስን አምጥተዋል። ፓሪስ ሳን ዠርሜኖች እንደውም በመጀመሪያው ጨዋታ ላይ በጣም ጥሩ ግልጋሎትን ሰጥቷቸዋል። ሁለት assist ኦችን ማድረጉን ተመልክተናል።
ከቤኔፊካ ፓሪስ ሰን ዠርሜንን የተቀላቀለው ዣኦ ኔቬስ። ስለዚህ ማኑኤል ኡጋርቴ በዚህ ቡድን ውስጥ ምንም አይነት ቦታ እንደሌለው ነው የሚገለጸው። በመጀመሪያው ጨዋታ ላይም ከስብስብ ውጭ እንደተደረገ ነው የተነገረው። ስለዚህ ሉዊስ ኤንሪኬ ይህንን ተጫዋች መሸጥ እንደሚፈልጉ ነው የሚገለጸው። ማንቸስተር ዩናይትዶች ደግሞ ጥሩ መዳረሻ ሊሆኑ እንደሚችሉ ይታመናል። ከዚህ ተጫዋች ጋር በተያያዘ እነ ፋብሪዚዮ ሮማኖ መረጃዎቻቸውን እያጋሩ ነው የሚገኙት። በየቀኑ ድርድሮች እንዳሉ፣ በየቀኑ አንድ step ከፍ እያለ እየመጣ እንደሆነ የሚገልጹ አይነት ዘገባዎችን ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ተጫዋቹ ወደ ማንቸስተር ዩናይትድ ማምራት ይፈልጋል። ዝውውሩንም በደንብ እየጠበቀ እንደሆነ ዘገባዎች ይጠቁማሉ። ክለቡ ግን ምንም አይነት እንቅፋት እንዲሆንበት አይፈልግም። ፓሪስ ሳን ዠርሜን ወደ ማንቸስተር ዩናይትድ በሚያደርገው ዝውውር ላይ እንቅፋት እንዲሆንበት አይፈልግም ተብሏል። ማኑኤል ኡጋርቴ የዚህ ተጫዋች ዝውውር ቶሎ እንዲጠናቀቅም፣ ተጫዋቹ ወደ ማንቸስተር ዩናይትድ መሄድ እንደሚፈልግም በግልጽ ለፓሪስ ሳን ዠርሜን ሰዎች እንደነገራቸው ነው ዘገባዎች የሚያሳዩትና የተሻለ እድል ማንቸስተር ዩናይትድ ይዟል በዚህ ተጫዋች ላይ ተብሎ ማንሳት በሚቻልበት ጊዜ ላይ የደረስን ይመስላል። በቀጣዮቹ ጥቂት ቀናት የዝውውር መስኮቱ ደግሞ ሊጠናቀቅ ሲል ይህንን ተጫዋች የማስፈረም ከፍተኛ እድል ይኖራቸዋል ተብሎ ይጠበቃል። ማንቸስተር ዩናይትዶች ይህንን ተጫዋች በደንብ እንግዲህ ተመልክታችሁ የማታውቁት ከሆነ አብዛኞቻችሁ ያንን ነገር እንደሚሆን እንገምታለን። ማኑኤል ኡጋርቴ በስፖርቲንግ ሊዝበን ነበር በሩበን አሞሪም ስር የሚጫወተው። ከዛ በኋላ ነው ወደ ፓሪስ ሳን ዠርሜን ያመራው። በፓሪስ ሳን ዠርሜን አንድ የውድድር ዓመትን ብቻ ነው ማሳለፍ የቻለው። ዩራጓዊ ተጫዋች እንደሆነ ነው የሚገለጸው። በሩበን አሞሪም ስር ግን እጅግ አስደናቂ ተጫዋች እንደሆነና እንደነበርና በጣም ወሳኙ ተጫዋቻቸው እንደነበር ይነገራል። በተለይ በተከላካይ አማካይ ቦታ ላይ ጥሩ እንቅስቃሴዎችን ሲያደርግ እንደነበር ነው የሚገለጸው። ለሩበን አሞሪም ቡድን ደግሞ እንዲሁ versatile እንዲሆን ቡድን ወይም ተቀያያሪ formation ኦችን እንዲጠቀም ምቹ የነበረ ተጫዋች እንደነበር ይገለጻል። 3-4-2-1ን ይጠቀማል የሩበን አሞሪም ቡድን። ከዛ በተጨማሪ ደግሞ 3-4-3ንም formation ን ሲጠቀም በዚህ ቡድን ውስጥ በጣም ወሳኝ ተጫዋች ከነበሩት ተጫዋቾች መካከል አንደኛው ነው። ኳሶችን በማቋረጥ በጣም ጥሩ ቁጥራዊ መረጃዎች እንዳሉት ይነገራል። ከዛ በተጨማሪ እንዲሁ ደግሞ intercept ም በማድረግ በጣም የአየር ላይ ኳሶችንም በማሸነፍ በጣም ጥሩ ተጫዋች እንደሆነ ይነገርለታል። በአጠቃላይ 61.77% የሚሆነውን ኳስ የማቋረጥ ስኬት እንዳለው ይነገርለታል። ወደፊት ኳሶችን pass በማድረግም በጣም ጥሩ ቁጥራዊ መረጃዎች እንዳሉት ነው የሚገለጸው። ከረጃጅም ኳሶቹ ይልቅ እንደዚሁ pass ኦቹ በጣም አስደናቂ፣ ወደፊት የሚያደርጋቸው pass ኦቹ በጣም አስደናቂ እንደሆኑ ይነገራል። 91.02% ደግሞ ከሚያደርጋቸው pass ኦች ስኬታማ እንደሚሆኑለት ነው የሚገለጸው። ከዛ በተጨማሪ ደግሞ በአማካይ ስፍራ ላይ የቡድን አጋሮቹንም ብቃት ከፍ በማድረግ የሚገለጽ አይነት ተጫዋች እንደሆነ ነው ዘገባዎች የሚያሳዩት። ስለዚህ ማኑኤል ኡጋርቴ ለማንቸስተር ዩናይትድ ትልቅ ግልጋሎትን ሊሰጥ የሚችል አይነት ተጫዋች እንደሆነ ነው አሁን ላይ ዘገባዎቹ እያሳዩ የሚገኙት። የማኑኤል ኡጋርቴን ጉዳይ በዚህ ገታ እናድርግና በቀጣዮቹ ጥቂት ቀናት ደግሞ የዚህ ተጫዋች የዝውውር ጉዳይ ሲጠናቀቅ ወይም ደግሞ ሊጠናቀቅ በሚቃረብበት ጊዜ እንዲሁ ሰፋ ያሉ ዘገባዎችን ወደ እናንተም የምናደርስ ነው የሚሆነው። ከተጫዋቹ ጋር በተያያዘም ብዙ የሚነሱ ጉዳዮች ስለሚኖሩ ከዚህ ተጫዋች ጋር የዝውውር ጉዳዮቹ ሊጠናቀቁ ሲቃረቡ ደግሞ በደንብ ወደ እናንተ ከዚህ ተጫዋች ጋር የተያዙ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ሌላኛው ግን የምናነሳው ከማንቸስተር ዩናይትድ ጋር በተያያዘ የማርከስ ራሽፎርድ ጉዳይ ነው። ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት አሁን ላይ በጣም ተስፋ እየተቆረጠበት የሚገኝ አይነት ተጫዋች እንደሆነ ይገለጻል። በ2021-22 የውድድር ዓመት ላይ በጣም ምርጥ አቋሙን አሳይቶ በተለይ ደግሞ ማንቸስተር ዩናይትዶች፣ ይቅርታ፣ 2022-23 የውድድር ዓመት ላይ በጣም ምርጥ ብቃቱን አሳይቶ ማንቸስተር ዩናይትዶች ከዚህ ተጫዋች በደንብ ወደፊት በደንብ እንደሚጠቀሙ ያሳየበት የውድድር ዓመት እንደነበረ እናስታውሳለን። 30 ያክል ግቦችን በአመቱ ማስቆጠር ችሎ ነበርና ማርከስ ራሽፎርድ ተመልሷል የሚሉ አይነት ሀሳቦች ሲነሱ እንደነበረ እናስታውሳለን። ከዛ በኋላ ግን በነበረው የ2023-24 የውድድር ዓመት አምና በጣም ከነበረበት አቋም ወርዶ በእርግጥ ያጋጠሙት ውጫዊ ምክንያቶች እንደነበሩ ይነገራል። ነገር ግን እንደዛም ቢሆን ግን የነበረውን አቋም አጥቶ በጣም ወርዶ የተገኘበት የውድድር ዓመት እንደነበር እናስታውሳለን አምና በነበረው የውድድር ዓመት። ነገር ግን አሰልጣኝ ኤሪክ ቴንሃግ በዚህ ተጫዋች ላይ በፍጹም ተስፋን እንደማይቆርጡ ነው የሚገለጸው። ተደጋጋሚ ጊዜዎች እድል ይሰጡታል። ከዛ በኋላ ደግሞ ለመሻሻልም ሙከራዎችን ሲያደርግ እንደነበረ እናስታውሳለን። ነገር ግን አሁንም ቢሆን ማርከስ ራሽፎርድ በደንብ መሻሻል ያለበት ጊዜ ላይ እንዳለም እየተገለጸ ነው የሚገኘው። በእርግጥ ቡድን ውስጥ ካሉ ታሪካዊ ተጫዋቾች መካከል አንዱ የሆነበትን ቁጥራዊ መረጃን አስመዝግቧል። ለምሳሌ በማንቸስተር ዩናይትድ ታሪክ 273 ጨዋታዎችን በሊጉ ያደረገ 10ሩ ተጫዋቾች ዝርዝር ውስጥ ተካቷል ይህ ተጫዋች። ከዛ በተጨማሪ ደግሞ በዚህ ዓመት 12 አካባቢ ግቦችን የሚያስቆጥር ከሆነ ደግሞ በማንቸስተር ዩናይትድ ብዙ ጎሎችን በማስቆጠር እንዲሁ top 10 ውስጥ መግባት የሚችልበትን እድል ያመቻቻል። ነገር ግን አቋሙን በደንብ ማስተካከል እንዳለበት ነው የሚገለጸው። ካልሆነ ግን ወደ ሌሎች ክለቦች ሊያመራ የሚችልበት እድል ሊኖር እንደሚችል ይዘገባል። ምክንያቱም ከሳዑዲ ፕሮሊግ ክለቦች፣ ከፓሪስ ሳን ዠርሜን እዚህ ተጫዋች ላይ ፍላጎቶች ስላሉ ዩናይትዶች ተስፋ ከቆረጡ ሊሸጡት እንደሚችሉ ነው የሚታመነው። የመጨረሻ እድል ነው አሁን ላይ ለማርከስ ራሽፎርድ እንደተሰጠም የሚነገረው። ዩናይትድ ማርከስ ራሽፎርድን ለመሸጥ አስቦ የነበረ ቢሆንም ነገር ግን ቶሎ ሀሳቡን ቀይሮታል። ይህም የኢኒዮስ ኃላፊዎች እነ ሰር ጂም ራትክሊፍ፣ እነ ሰር ዴቭ ብሬልስፈርድ እንዲሁም እነ ኦማር ቤራዳ ለማርከስ ራሽፎርድ የመጨረሻ የሚባለውን እድል እንደሰጡት ነው የሚነገረውና ክለቡ ተጫዋቹ ባሳየው በጣም የወረደ አቋም እጅጉን በጣም መማረራቸውን ጊቭ ሚ ስፖርት የተባለው የመረጃ ምንጭ ይገልጻል። በቀጣዮቹ ጥቂት ጊዜያት ይህንን አቋሙን መልሶ ማስተካከል ከሆነ ሊሰናበት የሚችልበት እድል በጣሙን ሰፊ እንደሆነ ነው እነዚህ መረጃዎች ወይም ደግሞ እነዚህ በእንግሊዝ ትልልቅ ሚዲያዎች እየዘገቡ የሚገኙ። ስለዚህ ማርከስ ራሽፎርድ የመጨረሻ ማስጠንቀቂያም ተሰጥቶታል ተብሎ ነው እየተነሳም የሚገኘው። ሌላኛው ቺዶ ኦቢ ማርቲንን እናንሳ። ከአርሰናል ወደ ማንቸስተር ዩናይትድ የተቀላቀለው የታዳጊ ተጫዋች በአንድ ጨዋታ በጣም በርከት ያሉ ግቦችን በማስቆጠር የሚታወቀው ተጫዋችና ወደፊት ደግሞ በትልቅ ደረጃም በጣም ትልቅ አጥቂ ይሆናል ተብለው ከሚነገሩ ተጫዋቾች መካከል አንደኛው ነው ቺዶ ኦቢ ማርቲን እና የአርሰናል አካዳሚ ተጫዋች እንደነበር እናስታውሳለን። ነገር ግን ወደ ማንቸስተር ዩናይትድ ለማምራት ከተስማማ በኋላ ማንቸስተር ዩናይትድን ተቀላቅሏል። አሁን ላይ ደግሞ ከዩናይትድ ጋር ልምምድ ማድረግ እንደጀመረ ነው የሚያሳዩ ዘገባዎች እየወጡ የሚገኙት። ስለዚህ በጥቂት ዓመታት ውስጥ የተጫዋች ለዋናው ቡድንም አገልግሎት መስጠት የሚችል አይነት ተጫዋች እንደሆነ እየተገለጸ ነው። ቅድም እንደገለጽኩላችሁ ግን በተወዳጁ የእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት ጨዋታዎች ላይ የማንቸስተር ዩናይትድ አዳዲስ ፈራሚዎችን እንዴት ተመለከታችሁ? በርካቶቻቸው ወይም ደግሞ በርካታ ሰዎች እነዚህን ተጫዋቾች ላይ በጣም ትልቅ ሙገሳዎችን እያደረጉ እንደሆነ ነው የሚገለጸው። በጣም ጥሩ አቋምን በመጀመሪያው የጨዋታ ሳምንታቸው ላይ አሳልፈዋል ብሎ ማንሳት ይቻላል። ለምሳሌ ጨዋታውን ያሸነፉበትን ጎል ያስቆጠረው አዲሱ ፈራሚ ጆሹዋ ዚርክዚ ነው። ይህ ተጫዋች እጅግ አስደናቂ አቋሙን አሳይቷል። የጨዋታው man of the match አቋምን የሚያሳየው ተጫዋች እሱ ነው። ተቀይሮ ነው የገባው። ነገር ግን touch ኦቹ በጣም አስገራሚ ናቸው። በጣም የሚወደድ አይነት ተጫዋች እንደሚሆን የሚያሳይ አይነት እንቅስቃሴ ነው በመጀመሪያው ሳምንቱ ማሳየት የቻለውና ከዛ በተጨማሪ ሌሎቹም ተጫዋቾች በተለይ ኑሳየር ማዝራዊም በጣም አስደናቂ ጊዜን ነው በመጀመሪያው ቀኑ ማሳለፍ የቻለው። በቀጣይ ከዲየጎ ዳሎ ጋር ትልቅ ፉክክርን ማድረግ የሚችል አይነት ተጫዋች እንደሆነ የሚያሳይ አይነትን አቋም በደንብ አሳይቷል ኑሳየር ማዝራዊ። ከዛ በተጨማሪ ሌላኛው ደግሞ ማቲያስ ደሊት ደግሞ ትላንትና እንዲሁ በዛ ጨዋታ ላይ በቋሚነት መሰለፍ ባይችል እንኳን ተቀይሮ ወደ ሜዳ የገባ ተጫዋች ነውና እሱም እንዲሁ ጥሩ ነገሮችን ማሳየት የቻለ ተጫዋች እንደሆነ እየተመለከትነው ተጫዋች ነው። ከዚህ በኋላም በደንብ እንቅስቃሴዎችን እንደሚያደርጉ፣ በደንብ እድሎችን እንደሚያገኙ ነው ዘገባዎች እያሳዩ የሚገኙት። በቀጣዮቹ ጥቂት ቀናት ደግሞ በሚኖሩ ጨዋታዎች ላይ የእነዚህን ተጫዋቾች አቋም በደንብ የምንመለከትበት እድል ይኖራል ተብሎ ነው የሚጠበቀው። በመጀመሪያው ሳምንት ላይ እነዚህ ናቸው አዳዲስ ፈራሚዎች ማንቸስተር ዩናይትድን የተቀላቀሉት። በመጀመሪያው ሳምንት ባደረጉት ጨዋታ አሰልጣኝ ኤሪክ ቴንሃግን ጨምሮ የቡድን አጋሮቻቸው እነ ሊሳንድሮ ማርቲኔስ እንዲሁም እነ ብሩኖ ፈርናንዴስ በአዳዲሶቹ ተጫዋቾች ባሳዩት አቋም በጣም መደነቃቸውን ገልጸዋል። ገና አዳዲስ ተጫዋቾች አይመስሉም፣ ከኛ ቡድን ጋር በጣም የቆዩ ነው የሚመስሉት፣ እጅግ አስደናቂ አቋማቸውን አሳይተዋል ሲሉ ሀሳቦቻቸውን ሰጥተዋል። ከዩናይትድ ተጫዋቾች ሊለቁ እንደሚችሉ ይታመናል። አሮን ዋን ቢሳካ ወደ ዌስትሃም ዩናይትድ ማምራቱን እናስታውሳለን። ከዛ በመቀጠል ደግሞ ስኮት ማክቶሚኔይ አሁን ላይ ክለቡን ሊለቅ የተቃረበ ሌላኛው ተጫዋች እንደሆነ ነው እየተገለጸ የሚገኘው። ከወደ ጣሊያን ከዚህ ተጫዋች ጋር በተያያዘ እንዲሁ ተጫዋቹን ለማስፈረም ሙከራዎችን እያደረጉ እንደሆነ ዘገባዎች ይጠቁማሉ። ወደዛም ለማምራት ደግሞ ከስምምነት መድረሱን፣ በግል ጉዳይ ላይ ክለቡ ከስምምነት ባይደርስ እንኳን ተጫዋቹ ግን በግሉ ከናፖሊ ጋር ከስምምነት መድረሱ እየተገለጸ ነው። ነገር ግን አሁን ላይ ችግር ይሆንባቸዋል ተብሎ የሚጠበቀው ያላቸው የገንዘብ ማነስ ነው። ናፖሊዎች ምናልባት ቪክተር ኦስሜንን የሚሸጡ ከሆነ ከዛ ተጫዋች በሚያገኙት ገንዘብ ስኮት ማክቶሚኔን የማስፈረም እድሉ በጣም ቀላል ይሆንላቸዋል። ነገር ግን አሁን ላይ ቪክተር ኦስሜን ካልተሸጠ ግን የስኮት ማክቶሚኔን ዝውውር ለመጨረስ በጣም ከባድ ሊሆንባቸው እንደሚችል ነው እየታሰበ የሚገኘው። ስለዚህ ስኮት ማክቶሚኔን ለመሸጥ ለማስፈረም እንዲሁ ቪክተር ኦስሜን እስኪሸጥ ድረስ ይጠብቃሉ ተብሎ ነው እየተጠበቀ የሚገኘው። ከማንቸስተር ዩናይትድ ጋር የተያዙ ለዛሬ ለማንሳት የሞከርናቸው ጉዳዮች እነዚህን ነው የሚመስሉት። ስለተከታተላችሁኝ፣ ስላደመጣችሁኝ ከልብ አድርጌ ነው የማመሰግናችሁ። በሌሎች ፕሮግራሞች ደግሞ ዳግም ተመልሰን እንገናኛለን። በቀጣይ ፕሮግራሞች እንዲሁ ሌሎች ሀሳብ ርዕሶችን አንስተን ወደ እናንተም የምናደርስ ነው የሚሆነው። ስለምትከታተሉኝ፣ ስለምታደምጡኝ ከልብ አድርጌ አመሰግናችኋለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። ሀሳብ አስተያየቶቻችሁ ልታጋሩን ትችላላችሁ። ቻናላችን አዲስ ነው። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን እንጋብዛችኋለን። ስለምታደምጡኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።